በአማራ ክልል ኦሮሚያ ዞን ያለውን የሰላም ሁኔታ አስመልክቶ ንጉሱ ጥላሁን የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ናቸው። መረጃ ሊሰጡን በቀጥታ መስመር ላይ ይገኛሉ። እንደምን አመሹ አቶ ንጉሱ?
ጤና ይስጥልኝ። እንደምን አመሻችሁ።
ደህና ይመስገን። እስቲ አጠቃላይ ኦሮሚያ ዞን ላይ ያለው የሰላም ሁኔታ ምን ይመስላል? አልፎ አልፎ የምንሰማቸው የመፈናቀል ነገሮች ነበሩ የአማራ ተወላጆች። አሁን እንዴት ነው? የክልሉ መንግስት ምን እያደረገ ነው?
የኦሮሞ ብሔረሰብ አስተዳደር በክልላችን ካሉ ብሔረሰብ አስተዳደሮች አንዱ ነው። በዚህ ብሔረሰብ አስተዳደር ውስጥ ባቲ በሚባለው ወረዳ ሰሞኑን ከእስር የተለቀቁ የተደረገላቸው ወገኖች የአቀባበል ስነስርዓት ነበር። በዚህ አቀባበል ስነስርዓት መነሻነት በሂደቱ ግጭቶች ተፈጥረው ወርቅ ቤቶች፣ ሆቴሎች እና ግለሰቦች ጉዳት ደርሶባቸዋል። በዚህ ወደ 8 ያህል ሰዎች የአካል ጉዳት ደርሶባቸዋል። 4 ሆቴሎች ተጎድተዋል። 11 ያህል ወርቅ ቤቶች ጉዳት ደርሶባቸዋል። ከዛም ባሻገር ከባቲ በዚህ በግጭቱ ምክንያት ወደ ሰመራ የሄዱ ሸሽተው የሄዱ የትግራይ ተወላጆች አሉ። እንደዚሁም በስጋት ከከሚሴና ከጨፋ ሮቢት አካባቢ በስጋት የሄዱ አሉ እና የሀብት ንብረትም ጥፋት፣ የሰው አካል ጉድለትም መፈናቀልም አስከትሏል ማለት ነው። ይሄ በክልላችን መንግስት በኩል ወዲያው ፈጥኖ ጉዳዩ እንደተከሰተ የብሔረሰብ አስተዳደሩም የወረዳው አስተዳደርም የክልልም አመራር ወደ ቦታው በመንቀሳቀስና ጥብቅ ክትትል በማድረግ በመጀመሪያ ደረጃ የሕግ የበላይነትን የማስከበር ስራ ተሰርቷል፣ እየተሰራም ነው። በዚህም ሂደት በጉዳዩ የተጠረጠሩ 3 ሰዎች በቁጥጥር ስር ውለው የምስክር የመስማት ስራ እየተሰራ ነው። ከዛም ባሻገር ዋናው ጉዳይ ከህብረተሰብ ጋር መወያየት ነው እና ከሀገር ሽማግሌዎች ጋር ውይይት ተደርጓል። የዞኑ የብሔረሰብ አስተዳደሩ አስተዳዳሪ ከከሚሴ ወደዛ አካባቢ ተንቀሳቅሶ በአካባቢው ያለውን ሰላም የማረጋጋት ስራ እንዲሰሩ እና ህብረተሰቡን የማወያየት፣ በጉዳዩ ላይ ግልጽነት የመፍጠር፣ ችግሩን እንዳይሰፋ የማድረግ፣ በህዝቦች መካከል መፈቃቀርና መግባባት፣ ይቅር ባይነት እንዲነግስ ሰፊ ስራ በእቅድ ተይዞ እንዲሰሩ የዞኑ የብሔረሰብ አስተዳደሩ ዋና አስተዳዳሪ እዛ ነው የሚገኙት አሁን። ከዛም ባሻገር የከተማ አስተዳደሩ ከንቲባ እና የሀገር ሽማግሌዎች የእያንዳንዱ ጉዳት የደረሰበት ቤት ተዘዋውረው አይተው የጉዳቱን መጠን እና ልኬታ አይተው ቀጣይ ለሚሰሩ ስራዎች እንቅስቃሴ የሚያደርጉበትና በከሚሴም በባቲም አካባቢ ሽማግሌዎች እንዲወያዩ፣ የአካባቢ ታዋቂ ሰዎች፣ ተጽዕኖ ፈጣሪ ሰዎች በጉዳዩ ላይ እንዲነጋገሩና በመጨረሻም አሁን በቅርቡ ተፈናቅለው የሄዱ ወገኖች ወደ ሰመራ ነው ያሉት። ከሰመራ አፋር ብሔራዊ ክልላዊ መንግስት ማለት ነው፣ እዛ ባለን መረጃ መሰረት ወደዛ ሄደው እነዚህ ወገኖች ያ አካባቢ ሀገራቸው ነው፣ ክልላቸው ነው፣ ሰርተው የኖሩበት ነው፣ ወልደው ከብደው የኖሩበት ነው። አሁንም መኖር መብታቸው ነው። ይሄንን ጠበቃ ጥብቅናና ከለላ የመስጠት ግዴታ ደግሞ የመንግስት ነው፣ የኛ ክልል መንግስት ነው፣ የአካባቢው አመራር ነው። ይሄንን ለማድረግ እንቅስቃሴ ተደርጓል። በአሁኑ ሰዓት የሰላማዊ ሁኔታው ሰላም ነው። ነገር ግን ግጭት የተፈጠረበት ማግስት ስለሆነ አንዳንድ የንግድ ተቋማት እየተከፈቱ ወደ ስራ ቢገቡ ማጠናከርና ነገሩን ወደ ነበረበት የመመለስ ስራ ስለሚጠይቅ ይሄ እየተሰራ ነው። በአጠቃላይ ሲወሰድ
አቶ ንጉሱ፣ ምናልባት እዚህ ጋር አያይዤ የማነሳለሁት ነገር እስካሁን የሁሉ ነገሮች ሲከሰቱ የክልሉ መንግስት የሚመራው ብአዴን ለምን ዝም አላል ዘገየም ወይ የሚል ነገር አለ። እዚህ ላይ ምን ምላሽ አለዎት? ከዚህ በኋላም ደግሞ እንዲህ አይነት ነገሮች እንዳይነሱ ምንድን ነው እየወሰዳችሁት ያላችሁት ጥንቃቄ?
መዘግየት አለመዘግየት መጀመሪያ የሚወሰደው ግጭቱን የመቆጣጠር አለመቆጣጠር ነው። የመጀመሪያው ነገር ግጭቱን ወዲያውኑ ለመቆጣጠር የክልሉ መንግስት ብቻ ሳይሆን፣ የክልሉ የጸጥታ መዋቅር ብቻ ሳይሆን የመከላከያም የፌዴራል ፖሊስም በአጠቃላይ ተጋግዞ ችግሩን የአካባቢውን ሰላም እንዲመለስ የማድረግና ችግሩን የመቆጣጠር ስራ ተሰርቷል። ከዛ ባሻገር ግን ወደ ቦታው በፍጥነት ነው አመራር ተንቀሳቅሶ ይህን ስራ እየሰራ ያለ። ከስራው አኳያ ስራው ባይሰራ ኖሮ ግጭቱ ለ3፣ ለ4፣ ለ5 ቀናት እየቆየ ሌላ ጉዳት ያደርሳል፣ ሌላ አደጋ ያደርሳል። እዚህ ውስጥ እንግዲህ እጥረት የለም፣ ስህተት የለም፣ ሰው ነው የሚሰራውና የለም ማለት አይቻልም። ነገር ግን በመጀመሪያ ደረጃ የክልሉ መንግስት እምነት በምንም ይሁን በምን መልኩ በግጭቶች ይህንን ክልል እያጎሳቆሉ እያወደሙ ስለሆነ ህዝቡ ለሰላም ብቻ ቅድሚያ እንዲሰጥ፣ መቻቻልና መከባበር እንዲነግስ፣ ምናልባትም በተደጋጋሚ እንደሚነገረው በክልላችን በማንኛውም የህብረተሰብ ደረጃ ይቅርታ እንዲሰፍን እየሰራ ነው። በዚህ ሂደት የተከሰተ ግጭት ነው። ትናንትናም ሲከሰት ነበር፣ ዛሬም ተከስቷል፣ ነገም ሊከሰት ይችላል። ይሄንን ግን መጀመሪያ ፈጥኖ መቆጣጠር ነው። አቋማችንም ይሄ ነው፣ እየሰራን ያለውንም ይሄ ነው።
ጥሩ።
በዚህኛው ጉዳይ ላይ ግን መዘግየት ታይቷል አልታየም የሚለውን መገምገም በጣም ተገቢ ነው። በእኛ እምነት በፍጥነት እንቅስቃሴ ተደርጓል ነው። የዘገየበት ዘግይቷል የሚባልበት ሁኔታ ደግሞ ካለ እናያለን፣ እንገመግማለን ማለት ነው።
በጣም አመሰግናለሁ አቶ ንጉሱ ጥላሁን የአማራ ክልል መንግስት ኮሚኒኬሽን ኃላፊ ለሰጡን ማብራሪያ። መልካም ምሽት።